አንድ ቀን እግዚአብሔርን እንዲህ ብዬ ጠየቅኩት። እግዚአብሔር ሆይ፣ እንደኔ pray የሚያደርጉበት የሚጸልዩበት ጊዜ የሌላቸው ሰዎች፣ ቀኑን ሙሉ ጠዋት ወጥተው ማታ ስራ ጨርሰው የሚመጡና የሚመለሱ ሰዎች እንዴት አድርገው ነው ካንተ ጋር በእኔ ልክ fellowship ወይም ህብረት የሚያደርጉት ብዬ ስጠይቀው እግዚአብሔር እንደዚህ ብሎ መለሰልኝ። የዚህን ጥያቄ መልስ በዚህ ቪዲዮ ላይ ለሁላችሁም እስከ መጨረሻው ከተከታተላችሁ ታገኙታላችሁ። እግዚአብሔር ደግሞ በኃይል እንደሚያስተምራችሁ አምናለሁ። ስለዚህ ቀጥታ ወደ ቪዲዮአችን እንግባ። Like በማድረግ እንድትጀምሩ አሳስባችኋለሁ። ሻሎም ሻሎም ቅዱሳን፣ ሰላም ለእናንተ፣ እንዴት ናችሁ? እኔ አገልጋይ ፊልሞን ነኝ። ዛሬ ደግሞ በሚደንቅ መገለጥ ወደ እናንተ ተመልሼ መጥቻለሁ። እንቀጥላለን እና እግዚአብሔርን እንዴት ነው እነዚህ ሰዎች ሊጸልዩ የሚችሉት ብዬ ስጠይቀው እንዲህ አለኝ፣ በልባቸው እንዲጸልዩ ነገራቸዋል። አሁን እንዲህ ስላችሁ ስለማታውቁት አይደለም፣ ግን እንዴት እንደሆነ አስተምራችኋለሁ። በልባችሁ መጸለይ ማለት ምን ማለት ነው? ይገርመኛል። አሁን በስራ ማልጸልየው ስራ ስለምሰራ ነው ብላችሁ ማሳበብ አትችሉም። መጽሐፍ ቅዱስ ላይ አንድ ቃል አለ፣ እንደዚህ ይላል። ሮሜ 12 ከቁጥር 11 ጀምሮ ለስራ ከመትጋት አትለግሙ፣ በመንፈስ የምትቃጠሉ ሁኑ፣ ለጌታ ተገዙ ይላል። አይታችኋል። ለስራ ከመትጋት አትለግሙ። ስራ ላይ ትጉ ሆናችሁ በመንፈስ መቃጠል ላይም ትጉ መሆን ትችላላችሁ። አብዛኛው ሰው ግን ይህንን balance ማድረግ እና አብሮ ማስኬድ አይችልም። ስራ እየሰራ ከሆነ በመንፈስ ይቀዘቅዛል። ስራ ሲያቆም ደግሞ በመንፈስ የሚቃጠል ይሆናል። ነገር ግን ስራ እየሰራችሁ ለምትኖሩ ሰዎች ምናልባት እኮ የስራውን በር የከፈተላችሁ እግዚአብሔር ነው። በጣም ይገርመኛል። እግዚአብሔር እንዳትጸልዩ ስለሚፈልግ ነው ወይ ስራ እንድትሰሩ ያደረጋችሁ? ከሱ ጋር መገናኘት የምትችሉበትን 100% እድል እንዳላችሁ ያውቃል። እኔ free ጊዜ ሊኖረኝ ይችላል፣ በተለያየ መንገድ ነፃ ልሆን እችላለሁ። በጣም የሚገርማችሁ ግን እናንተም ለኔ የተሰጠኝን ሰዓት ያክል ለጸሎት እናንተም ተሰጥቷችኋል። አይለያይም። እኔ free ስለሆንኩኝ ብዙ የጸሎት ሰዓት የተሰጠኝ፣ እናንተ ደግሞ free ስላልሆናችሁ የጸሎት ሰዓት ያልተሰጣችሁ አድርጋችሁ አታስቡ። እግዚአብሔር ለሁለታችንም የምንጸልይበትን እኩል ጊዜ ሰጥቶናል። ግን እንዴት እንደምንጸልይ ነው ማናውቀው። ዛሬ ግን እንዴት እንደምትጸልዩ በደንብ እያስተማርኳችሁ ነው። ስሙኝ፣ አስተውላችሁ። መጽሐፍ ቅዱስ ላይ ኢየሱስ ሲናገር እንዲህ አለ፣ ዘወትርም ሳያቋርጡ በትጋት እንዲጸልዩ፣ ሳይታክቱ በትጋት እንዲጸልዩ ሲነግራቸው እንዲህ ብሎ ምሳሌ ነገራቸው ብሎ ስለ ፍረድልኝ እያለች ስጨቀጭቅ ስለነበረችው መበለት ሴት ያወራል። በጣም የሚገርማችሁ ነገር እዚህ ጋር ማስተዋል ያለባችሁ ትልቁ ነገር ምንድነው ስትሉኝ፣ ዘወትር ሳይታክቱ እና ሳያቋርጡ ነው የሚለው። ምን ማለት ነው እንዴ? ስራ እየሰራው ሌሊትስ እንዴት ነው ማድረገው? No, every time, every second እንድንጸልይ ኢየሱስ ክርስቶስ አስተምሮናል። ይሄ ማለት ምን ማለት ነው? ስራ አቆማችሁ በር ዘግታችሁ ተንበርክካችሁ ጸልዩ እያለን ነው? በፍጹም አይደለም። ግን 24 ሰዓት መጸለይ እንደምንችል እዚህ ውስጥ ሚስጥር አለ። ትልቁ ነገር በዚህ ጸሎት ውስጥ መጸለይ የምትችሉበት ዋነኛው መንገድ በልባችሁ መጸለይ ነው። ወደ ስራ ቦታ ስትሄዱ አይምሯችሁ ወይም ልባችሁ የማያስበው ነገር የለም። ይገርመኛል። የሆነ ነገር ስታዩ በዛ ጉዳይ ላይ ታስባላችሁ። በሰርቪስ ሊሆን ይችላል፣ በግል መኪናችሁ፣ በተለያየ ወይ ወደ ስራችሁ በምትሄዱበት ሰዓት በእግርም ሊሆን ይችላል። ያንን በምታደርጉበት ሰዓት እግዚአብሔር ጊዜ እየሰጣችሁ እንደሆነ አይገባችሁ። የማይመለከታችሁን ነገር ስታሰላስሉ፣ የማይመለከታችሁን ነገር በልባችሁ ስታወጡና ስታወርዱ መስሪያ ቤት ትደርሳላችሁ። ከዛስ አይምሯችሁ by the way ያለ ስራ መቀመጥ አይችልም። መስሪያ ቤትም ቁጭ ብላችሁ ኮምፒውተርም ይሁን የተለያየ ነገር እየነካካችሁ ስራችሁን እየሰራችሁ እያለ አይምሯችሁ አያርፍም። የሰው አይምሮ 24 ሰዓት፣ የሰው ልብ 24 ሰዓት ሐሳብ ውስጥ ነው፣ አቆም አያውቅም። So ግን በጣም የሚገርማችሁ የማይረባ ነገር ስናስብ ነው የምንውለው። የማይጠቅም ነገር ስናሰላስል ነው የምንውለው። ወይም ደግሞ የሚያስጨንቅ ነገር ስናሰላስል ነው የምንውለው። አንድ ነገር ግን ልንገራችሁ፣ ሐና የጸለየችው ጸሎት በአፏ አይደለም። By the way መጽሐፍ ቅዱስ ላይ አንዱ ትልቁ ጸሎት ብለን የምናስበው ነገር የሐናን ጸሎት። ሐና የጸለየችው በአፏ አይደለም። ሐና የጸለየችው በልቧ ነው። ስለዚህ የሐና ጸሎት በጣም በአፍ ከሚጸለየው ጸሎት ሁሉ ኃይለኛ ጸሎት ነው። ብዙዎቻችን ስንጮህ እግዚአብሔር የሚሰማን ይመስለናል። በአፋችን ስለለፈለፍን ብቻ በአማርኛ ውበት እግዚአብሔር የሚያዳምጠን ይመስለናል። አይደለም። በጣም የሚገርማችሁ ነገር ኤሊ ሲያያት አፏ ይንቀሳቀሳል፣ ግን ድምፅ የለም። እስከ መቼ ነው ስካርሽ የማይለቅሽ አንቺ ሴት አላት። በጣም የሚገርመው ግን እንዲህ አለች፣ እኔ ልቧ ያዘነባት ሴት ነኝ፣ ነፍሴን በእግዚአብሔር ፊት እያፈሰስኩ ነው አለችው። ነፍስን በእግዚአብሔር ፊት ማፍሰስ ማለት በአፍ ማውራት አይደለም፣ በልብ መጸለይ ነው። ነፍሳችሁን በእግዚአብሔር ፊት የምታፈሱት በዛ መንገድ ነው። መዝሙር አለ አይደል? ነፍሴን በፊት አፈሳለሁ የሚል። ነፍሳችሁ በእግዚአብሔር ፊት የሚፈሰው በእንደዚህ አይነት በልብ የምትጸልዩት ጸሎት ላይ ነው። ማለት በማሰላሰል ውስጥ የምትጸልዩት ጸሎት ማለት ነው። ዛሬ ግን አንድ ነገር ልንገራችሁ። ወደ ስራ ቦታችሁ ስትሄዱ የማይረባውን ነገር ከምታሰላስሉና በዛ ጉዳይ ላይ ስታወጡ ስታወርዱ ከምትደርሱ፣ service ላይ ስራ ቦታ እስክትደርሱ ድረስ earphone ኣችሁን ሰክታችሁ መዝሙራችሁን እየሰማችሁ በውስጣችሁ በልባችሁ በልሳን መጸለይ፣ በውስጣችሁ በሐሳባችሁ ከእግዚአብሔር ጋር ማውራት ትችላላችሁ። 24 ሰዓት መጸለይ ይቻላል። By the way እኔ ከሰዎች ጋር ሆኜ እጸልያለሁ። እዚህ ጋር እያወራሁ እኮ ነው። በአፌ እዚህ ያወራለሁ፣ ልቤ ግን ከእግዚአብሔር ጋር እያወራ ነው። አንዳንድ ጊዜ ትንቢታዊ አገልግሎት ሳገለግል እዚህ ጋር ሰውየውን እያዋራሁት እኮ ነው። ግን የሚገርማችሁ ነገር በተመሳሳይ ሰዓት ደግሞ እግዚአብሔርን አዋራዋለሁ። እግዚአብሔር ድምጽ ይሰጠኛል። የዚህኛውንም ሰው ድምጽ እሰማለሁ፣ የእግዚአብሔርንም ድምጽ እሰማለሁ። So ምን ማለት ነው? እናንተ ሁለት አቅጣጫ ላይ ማዳመጥና በሁለት አቅጣጫ ማውራት ትችላላችሁ። በዚህ አፋችሁ ሰውን እያወራችሁ በውስጠኛው በልብ አፋችሁ ግን እግዚአብሔርን ማዋራት ትችላላችሁ። So 24 ሰዓት መጸለይ ትችላላችሁ። ምንም አይነት ሰበብ አይኖራችሁ። መንበርከክ ግዴታ አይጠበቅባችሁ። መንበርከኪያ ጊዜ ስታገኙ መንበርከክ ይኖርባችኋል። ከዛ በተረፈ ግን ተንበርክኮ ከሚጸልየው ሰው በላይ እናንተ ልትጸልዩ ትችላላችሁ። ስለዚህ በልባችሁ በሐሳባችሁ ሁልጊዜ በምትገቡበት በምትሄዱበት ስፍራ ሁሉ ከእግዚአብሔር ጋር በልባችሁ ማውራትን ተለማመዱ። መንፈሳዊ ዓለም አፋችሁን ሳይሆን ልባችሁን ነው ቀድሞ የሚያዳምጠው። ሉሲፈር ከመጣሉ በፊት ሰይጣን by the way አላወራም፣ ምንም እንቅስቃሴም አልጀመረም። በልዑል እመሰላለሁ ዙፋንንም ከእግዚአብሔር በላይ አደርጋለሁ ብለህ በልብ አሰብክ ነው የተባለው። በልቡ ገና ሲያስብ ነው እግዚአብሔር የሰማው። ስለዚህ እግዚአብሔር በልባችሁ የምታወሩትን ድምፅ ያዳምጣል ማለት ነው። ብዙ ሰው እንዲህ ይላል፣ አንዲትን ሴት አይቶ የተመኛት ከሴትዮዋ ጋር አመንዝሯል። ለ negative ብቻ አይደለም የሚሰራው። አንድ ሰው ሳታውቀው አብረው ልተኛ ትችላለህ ማለት ነው። ግን ለዛ ብቻ አይደለም የሚሰራው። በልብ ከእግዚአብሔር ጋርም ስታወራ ልክ እንደዛው እግዚአብሔር ያዳምጣል። ልክ እንደዛው እግዚአብሔር ያያቸዋል። ስለዚህ ከዚህ ቀን ጀምሮ ምንም አይነት የምታባክኑ ጊዜ እንዳይኖራችሁ ስራ ላይ ሆናችሁ ከጌታ ጋር ማውራት ትችላላችሁ። የማይረባውን ነገር ተውትና እግዚአብሔርን ማዋራት መለማመድ ጀምሩ። ያን ጊዜ እኛ በተሰጠን ጊዜ መጠን እናንተ ጊዜ ታገኛላችሁ። በዛ ውስጥ ደግሞ ከእግዚአብሔር ጋር ረዥም ርቀት መሄድ ትጀምራላችሁ ማለት ነው። ስለዚህ ይሄንን የምታደርጉ ከሆነ እግዚአብሔር በሚገርም ሁኔታ ብዙ ነገሮችን ይለቅላችኋል። ከእግዚአብሔር ጋር ደግሞ በኃይል fellowship እና ህብረት ማድረግ ትችላላችሁ ማለት ነው። ስለዚህ ዛሬ ባስተማርኳችሁ ትምህርት ምንም አይነት ሰበብ እንደሌላችሁ ተረድታችኋል ብዬ አስባለሁ። ከዚህ ቀን ጀምሮ በዚህ እርምጃና በዚህ ህይወት ውስጥ እንደምትኖሩ 100% እርግጠኛ ነኝ። ምንም አይነት ጥርጣሬ የለኝም። ተባርካችኋል። ይህንን ቪዲዮ ብዙዎች ጋር እንድታደርሱ ትፈልጋለሁ። ሰሞኑን የተለቀቁ ቪዲዮዎች ብዙ ሰው ጋር አልደረሰም። እናንተ like ስታደርጉና share ስታደርጉ ግን ብዙዎች ጋር ይደርሳል። ስለዚህ ይህንን ቪዲዮ ለብዙዎች share እንድታደርጉ፣ ብዙዎች ጋር እንዲደርስ ይሄ ትምህርት ፈልጋለሁ። ብዙዎች መጠቀም ስላለባቸው፣ ብዙዎች እንዲባረኩበት በትንሹ ለ200 ሰው አንድ ሰው share እንዲያደርግ አሳስባችኋለሁ። ተባርካችኋል፣ ተወዳችኋል። እኔ አገልጋይ ፊልሞን ነኝ። ሻሎም።